ተመልሰናል አድማጮቻችን፣ የአጋሮቻችን መልእክት ሰምተናል። አሁንም ቆይታችሁን አራዳ ኤፍ ኤም 95.1 ላይ አድርጎ ፕሮግራሙ ፉትቦል ካፌ ነው። ቀደም ሲል የሳውዝጌትን የእንግሊዝ ብሔራዊ ቡድን መለያየትን ተመለከትን። ወደ ኪሊያን ኤምባፔ ጉዳይ እንምጣ። ትናንትና በሳንቲያጎ በርናቦ ከ80,000 በላይ ደጋፊዎች በተገኙበት ፊት አዲሱ የሪያል ማድሪድ ተጫዋች መሆኑን ራሱን አስተዋውቋል አይደለ? በይፋ ይህንን ጉዳይ እንመልከተው። አንዳንድ ስሜቶች የነበሩበት ደግሞ የልጅነት ህልሙን፣ የምር የልጅነት ህልሙን እንዳሳካ ፊቱ ላይ የነበረው ደስታ፣ ፈገግታ ያስታውቅ ነበርና ብዙ የሚጠበቅበት ይመስለኛል። እኔ የትናንትናው የአቀባበል ኃላፊነትም እንዳለው የተመለከትንበት ነበር። ግን ደግሞ በርካታ ደጋፊዎች ስቴዲየም ውስጥ ነበሩና ደጋፊዎቹንም ያዝናና አቀባበል ነበር። እናንሳው።
አዎ፣ ሪያል ማድሪድ በደንብ ተዘጋጅቶ ነበር። ተጫዋቹን በደንብ ተዘጋጅቶ ነበር። ብዙ የሚያስገርሙ ነገሮች ነበሩት። ትላንትና በሳንቲያጎ ቤርናቤው የተደረገው አቀባበል ያው ሪያል ማድሪድ ስቴዲየሙን እጅግ አስውቦ ነው ድጋሚ የገነባው ነው። በዓለም ላይ የሪያል ማድሪድን ስቴዲየም የሚያክል የ technological sophistication ያለው ስቴዲየም የለም። ከዚህ በፊት ስለ screen ኦቹ ስለምኖቹ ስንናገር ነበር። ትልቅ style ነው የተቀበሉት። ተጫዋቹም ራሱ እንዳለው በጣም ብዙ ሌሊቶችን ስለ ሪያል ማድሪድ ስለ መጫወት እያለምኩ አሳልፌያለሁ እና መጨረሻ ላይ ህልሜ እውን ሆኗል ብሏል። ያው በስፔን ቋንቋ ነው የተናገረው። በጣም አስደናቂ ቀን ነው። ህልሜ እውን የሆነበት ቀን ነው። የ5 ዓመት ኮንትራት ነው የፈረመው። እንግዲህ ከዚህ በፊት እንደሰማነው ከ2024 ከ2029 ባለው ጊዜ የልጅነት ህልሙ ነው። በእግር ኳስ ታሪክ ምርጡ ለሆነው ክለብ ነው የፈረምኩት ብሏል እና እንዳነሳሽው ሳንቲያጎ ቤርናቤው ራሱ ሙሉ ነበር። አንዳንድ ደጋፊዎች ምንም እንኳ ቀትር 6 ሰዓት ላይ፣ በማድሪድ ሰዓት 6 ሰዓት ላይ ቢሆንም presentation ኑ የተጀመረው፣ አንድ ሰዓት ምናምን ቀድሞ የደረሱ የሪያል ማድሪድ ደጋፊዎች ነበሩ። ጉጉቱ በጣም ከፍተኛ ነው። እሱ እዛ አስቀድሞ የደረሰው ሰኞ ምሽት ነው ማድሪድ ከእናቱ ፋይዛ ላማሪ፣ ከአባቱ ዊልፍሬድ እምባፔ እና ከአንዳንድ የቅርብ ጓደኞቹ ጋር ሆኖ እዛ የሕክምና ምርመራውን ላሞራሌሃ የሚባል በማድሪድ ከተማ ዳርቻ በሚገኝ ሆስፒታል ውስጥ የጤና ምርመራውን ካጠናቀቀ በኋላ መጨረሻ ላይ ሪያል ማድሪድ በይፋ አዲሱ ጋላክቲኳቸው እሱ መሆኑን፣ ሌላ የቀደመ ሁለተኛ ጋላክቲኳቸው፣ ከፊጎ ቀጥሎ ያስፈረሙት ሁለተኛ ጋላክቲኳቸው ዚነዲን ዚዳን እና ፒሪ ባሉበት፣ ሁለት የቀድሞ ትልልቅ የሪያል ማድሪድ ተጫዋቾች ባሉበት አስተዋውቀውታል እና 15ቱ የቻምፒየንስ ሊግ ዋንጫዎች ደግሞ አጅበውታል። ማድሪድ ተጫዋች ሲያመጣ መልእክቱ ምን እንደሆነ አላውቅም፣ ግን ከማንም superstar በላይ ነው ሪያል ማድሪድ እና እነዛን የቻምፒየንስ ሊግ ጨዋታዎች ዋንጫዎች ብቻ ማየት በቂ ነው። ማንም ተጫዋች ከ institution በላይ አይደለም። ሪያል ማድሪድን የተለየ የሚያደርገው እሱ ነው እና ለአመታት ሳልመው ነበር ብሏል። የልጅ ህልም እውን ሲሆን በአዋቂነት የእናትየውን ስሜት ማየት ይቻላል እና እሱ እየተናገረ እናቴ እንደምታዩት በስሜት ውስጥ ነው ያለችው። እናትየው ሲያለቅሱ ይታያል። አባትና እናት ጎን ለጎን ተቀምጠው አብሮ አይደሉም፣ ግን የልጃቸውን ጉዳይ በተመለከተ አንድ አይነት ሀሳብ ያላቸው እናትና አባት ናቸው። እኔ ቃለ ምልልስ 18 ዓመቱ ሆኖ ቃለ ምልልሶች ሲሰጥ ካየሽው 19 ዓመቱ ሆኖ የ19 ዓመት ሰው አይመስልም። የ19 ዓመት ወጣት አይመስልም። በጣም በሳል ነው። Multilingual ነው። አሁን የስፔን ቋንቋ መናገሩ የሚያስገርም አይደለም፣ ይታወቅ ነበር። ከ15 ዓመቱ ጀምሮ Spanish ሲያጠና ነው የቆየው። እንግሊዝኛ እንደዚሁ የተጣራ እንግሊዝኛ ነው የሚናገረው። Multilingual ነው እና የእግር ኳስ ሕይወቱ ፈረንሳይ ውስጥ እንደማያበቃ ያውቀው ነበር። ለፒኤስጂ ወይ ለሞናኮ ብቻ እየተጫወተ እንደማያበቃ ያውቀው ነበር። ለሪያል ማድሪድ መጫወቱ የሁልጊዜም ህልሙ ነው። እሱም እንዳለው በጣም ብዙ ትልልቅ ጥያቄዎች ቀርበውልኝ ነበር፣ ግን ለእኔ ሁልጊዜም ከፓሪስ ከወጣው በኋላ መድረሻ አንድ ብቻ ነው፣ ሪያል ማድሪድ። ስለዚህ ሁልጊዜም ለስፔን እግር ኳስ ራሱን ሲያዘጋጅ የቆየ ተጫዋች ነው። ስለዚህ በተጣራ የስፔን ቋንቋ ነው የተናገረው። ለእነሱ በጣም አስፈላጊ ነገር ነው ይሄ ለሪያል ማድሪድ ደጋፊዎች። ለምሳሌ ጋሬት ቤል በትልልቅ moment ኦች መታወስ ያለበት ተጫዋች ነው። ቻምፒየንስ ሊግ ያሸነፈላቸው ሁለት የቻምፒየንስ ሊግ ጨዋታዎች ላይ basically ሪያል ማድሪድን ቻምፒየንስ ሊግ አሸናፊ ያደረጉ ጎሎች ያስቆጠረ ተጫዋች ነው። ግን ከሪያል ማድሪድ ባህል ጋር፣ ከስፔን ባህል ጋር ራሱን ባለማስማማቱ የተነሳ ብዙ የሞቀ ስሜት የለም ቤልን በተመለከተ። ከብዙ ትልልቅ ተጫዋቾች በላይ ጎሎች ያስቆጥሯል። ከብዙ ትልልቅ ከሱ በፊትም ከሱ በኋላም ከመጡ ተጫዋቾች በላይ ትልልቅ ሬከርዶች አሉት፣ ትልልቅ moment ኦች አሉት። ግን እንዲሁ በማድሪድ ታሪክ ውስጥ እልፍ እንዳለ ሰው ነው የሚታየው ቤል። እነዛን ሁሉ አስደናቂ moment ኦች እንደሰጣቸው ተጫዋች አይቆጠርም። ቋንቋው ብቻ አይደለም ምክንያቱ፣ ግን አንድ ጠቃሚ ነገር ነው ይሄ። ቶሎ connection ኑን መፍጠር ይችላል። እምባፔ ያንን ያደረገው። ከዛ ባጇን መሳም አልረሳም። የማድሪድን ግዝፈት መናገርን አልረሳም። አስፈላጊ ነገሮች ናቸው እነዚህ። መጨረሻ ላይ ደግሞ ክርስቲያኖንም ጠቅሷል፣ ትልቅ idol እንደሆነ እና በጣም በሳል ነው። እንዲህ አይነት ነገሮችን በተመለከተ በደንብ የ PR training የወሰደ ሰው በደንብ ነው። ብዙ ጊዜ እንሰማለን። ከዚህ በፊት አንስቼዋለሁ ስለ ክርስቲያኖና ስለ እሱ እና እንዴት ያኔ ከ15 ዓመት በፊት ትንሽ ልጅ ሆኖ ማድሪድና ማርሴይ ሲጫወት ወደ ማርሴይ ሄዶ ክርስቲያኖን ለማግኘት ስለ እሱ ሳነሳ ነበር። ከፈረንሳይና ፖርቱጋል ጨዋታ በጣም የሚገርም story ነው እና እዛ ላይ አንድ ያነሳነው ነገር ምንድን ነበር? ገና ልጅ እያለ ይሄ imaginary interview ዎች ያደርግ ነበር። ለራሱ ማለት ጥያቄ ይጠይቃል ራሱን፣ ስለ ዛሬው ጨዋታ ምን ተሰማ ብሎ ማብራሪያ ይሰጣል። ማለት የዛሬው ጨዋታ እንደዚህ እያለ። ስለዚህ ለእንደዚህ አይነት ለ press conference ኦች፣ ለ flash interview ዎች፣ ለ public speech ኦች እንደዚህ ለመሳሰሉት ነገሮች በደንብ የተዘጋጀ፣ በዚህ ዘመን እንዲኖር የምትጠብቂው አይነት የሚዲያ training ያለው ነው እምባፔ። ትናንት ያየሁት እሱ ነው እና አሁን ፕሬዚደንቱን ፍሎረንቲኖ ፔሬዝን ስላመኑኝ፣ ከመጀመሪያው ቀን ጀምሮ እኔ ላይ እምነት ስለነበረው፣ ብዙ ነገሮች የተፈጠሩም ቢሆን ግን እስካሁን ድረስ እምነቱን አጽንቶ ስለቆየ አመሰግናለሁ። ፕሬዚደንቱ ምን አንተ መምጣት ስለፈለግክ ነው የመጣኸው ብለዋል። እና የሪያል ማድሪድ ጠንካራ ፍቅር ነው ወደ ማድሪድ ያመጣህ እና አንዳንድ ሰዎች ለማድረግ የሚከብዳቸውን ነገር ሁሉ አድርገህ እንደመጣህ አውቃለሁ ማለት ያው የተወው ገንዘብ፣ የተወው የፈረንሳይ political leadership ተጽዕኖን፣ እነዛን ሁሉ ነገሮች ማለታቸው ሊሆን ይችላል። ምክንያቱም በፔዤ ትቶት የመጣው ገንዘብ በማድሪድ ምንም እንኳ ከፍተኛ ገንዘብ የሚከፈለው ተጫዋችም ቢሆን ግን የእሱን ውሳኔ dictate ያደረገው ገንዘብ ቢሆን ኖሮ እዛው ፓሪስ ውስጥ መቆየት ይሻል ነበር። አሁን እሱ ወደዚህ ሲመጣ ትላንትና ፊቱ ላይ ያየነው ፈገግታ ከረጅም ወራት በኋላ ያየነው የአውሮፓ ዋንጫው ላይ ብቻ አይደለም። አንደኛ ፈገግ ይበል ወይ ኮሳተር ማወቅ አንችልም። ለነገሩ ለረጅም ጊዜ በማስክ ተሸፍኖ ነበር። ግን የአውሮፓ ዋንጫውም ለፈረንሳይ በተለይ በ performance በኩል ብዙ የሚያሳማ ስለነበር እና እሱም ጥሩ አውሮፓ ዋንጫ ስላላሳለፈ፣ ግን ደግሞ የመጨረሻዎቹን ወራት፣ ያለፉትን 5 ወይም 4 ወራት ብታይ የቅሬታዎች ነበሩ። በተለይ ከፓሪስ ሳን ጀርማ ጋር ያለውን ኮንትራት እንደማያድስ ከገለጸበት ጊዜ ጀምሮ፣ አሰልጣኝ ሉዊስ ኤንሪኬ እሱን bench ማድረግ ከጀመረበት ጊዜ ጀምሮ ፊቱ በቃ ፈገግታ የጠፋው፣ የራቀው ነው የነበረው። ትላንትና የሆነ የልጅ የሚቦርቅ ልጅ ፈገግታ ነው የነበረው ስቴዲየም ውስጥ ሲገባ እና የምርም ህልሙ ነበር ደግሞ። እንደ ሁልጊዜም የእሱን ታሪክ የ25 ዓመቱ ነው፣ ግን ካወቅንበት፣ ኪሊያን ምባፔን ካወቅንበት ለ8 ዓመት እንደዚህ ሲጫወት አይተነዋል። ሁልጊዜም ህልሙ አንድ ቀን ለሪያል ማድሪድ መጫወት እንደነበር እናውቃለን። አሁን star ነው እና ሪያል ማድሪድ ደግሞ ከየትኛውም star በላይ ነው። ይሄ ገብቶታል። ትላንት ለምሳሌ ፓሪስ ሳን ዠርማን ውስጥ እኔ pivot gang ነኝ ይል ነበር። እኔ 9 ቁጥር ነኝ ብሎ social media ላይ ወጥቶ የአሰልጣኝን ታክቲካዊ ውሳኔ undermine የሚያደርግ ነው። አንዳንድ ሰዎች ምን ይላሉ? ከዛ በኋላ ክሪስቶፍ ጋልቴ ተመሳሳይ የመወሰን ስልጣን አልነበራቸውም። አንድ ተጫዋች ወጥቶ social media ላይ #PivotGang ምናምን ካለ አሰልጣኙ እዛ ቦታ ላይ ማጫወቱን እንደ ስህተት፣ ለሱ ያልተስማማ ውሳኔ እንዳስተላለፈ ተደርጎ ነው የሚቆጠረው። ፓሪስ ውስጥ አዛዥ ናዛዥ ነበር አትይም መቼስ፣ ግን በጣም ከባድ ተጽዕኖ ነው የነበረው። ፓሪስ ሳን ዠርማን እሱን ለማስደሰት በሚል ነው ፕሮጀክቱን የገነባው። የፒኤስጂ ያለፉት 5-6 ዓመታት ፕሮጀክት ኪሊያን ምባፔ ነው የነበረው። አንዳንድ ጊዜ ከተቋሙ በላይ፣ ከፒኤስጂ በላይ ነው የነበረው። የዚህ ዋናው ስህተት ሰሪ ፓሪስ ሳን ዠርማን ነው። ሁሌ ማንም ይሁን ክለብ ከተጫዋች ይበልጣል የሚለውን ሀቅ የሳተ ነው። እዚህ ሲመጣ ግን ምን አለ? አሁን ጋዜጣዊ መግለጫው ላይ የቱ ጋር ብትጫወት ደስ ይልሃል? አንቼሎቲ ተጫወት ያለኝ ቦታ አለ። ማድሪድ ዋንጫዎቹን ያለ ምክንያት አይደለም የሚያወጣቸው። እንወዳለን፣ እንኳን መጣህ ምናምን፣ ግን ሪያል ማድሪድ ሪያል ማድሪድ ነው። 15 ጊዜ ቻምፒየንስ ሊግ ያሸነፈ ነው ሪያል ማድሪድ የሚል መልእክት ማስተላለፍ ይፈልጋሉ። እና ብቸኛው ኮከብ አይደለም። እዚህ እኔ ማንም ነኝ አለ። ማንም አይደለሁም እዚህ፣ ምክንያቱም ይሄ ሁሉ ታሪክ የተጻፈበት ክለብ ውስጥ እስካሁን ድረስ አልተጫወትኩም። ምንም የሰራሁት ታሪክ የለም። አሁን ቀጥሎ ያለው ህልም በሪያል ማድሪድ ታሪክ ውስጥ ደግሞ ስሜን ማስፈር ነው።
አሁን ግን ማንም አይደለሁም። ምክንያቱም የብራዚል ምርጥ፣ ምናልባት የቀጣዩ ባሎንዶር አሸናፊ፣ የሚቀጥለውን ባሎንዶር ለማሸነፍ እድል ካላቸው መካከል ብዙ ተጫዋቾች አሉ ሪያል ማድሪድ ውስጥ፣ ቪኒሺየስ፣ ጁድ ቤሊንግሃም፣ ቢለቅም ቶኒ ክሩስ አያሸንፍም አውቃለሁ፣ ግን ዳኒ ካርቫሃል የሚገርም season ያሳለፈው ከስፔንም ጋር በሀገሩም በክለቡ አይደለ የተለየ ስኬት ነው የነበረው። ቻምፒየንስ ሊግ ፍጻሜ ላይ ጎል አስቆጥሯል። የአውሮፓ ዋንጫን አሸንፏል። ላሊጋን አሸንፏል። የቀኝ ተከላካይ መቼም ቻምፒየንስ ሊግ ሲያሸንፍ፣ ማነው ባሎንዶር ሲያሸንፍ አናይ፣ እሱ ግልጽ ነው። ግን እንዲህ አይነት ትልልቅ ተጫዋቾች ያሉበት፣ ሌሎችም ትልልቅ ተጫዋቾች ያሉበት ነው። አሁን እሱ ከ1 እስከ 5 ውስጥ ከተካተተ እንኳ እድለኛ ነው። በተለይ ደካማ የአውሮፓ ዋንጫ ስለሆነ ያሳለፈው ከፊቱ ብዙ የሪያል ማድሪድ ተጫዋቾች ይኖራሉ፣ ቪኒሺየስ እና ሌሎችም፣ እና እሱም ይሄ ገብቶታል። Political ነው ሲናገር ካየሹ በቃ ለተቋም ራሱ የሚያስገዛ ይሄ በፒኤስጂ ካየነው ተጫዋች የተለየ ነው። በፒኤስጂ አሰልጣኙ የወደደው ቦታ ያጫውተኝ አይልም። ከክለቡ በላይ ሆኖ ነበር። ከክለቡ በላይ እንዲሆን የፈቀደው ራሱ ፒኤስጂ ነው። ማድሪድ intimidate ያደርጋል። ገና ሲገባ ስቴዲየም ውስጥ ማፈር ነገር ሁሉ መደንገጥ ነገር አላይሽበት እንዲህ አይነት ነገር overwhelm ያደርጋል። ሪያል ማድሪድ ራሱ mythical ነው የሚባለው እኮ፣ ይሄ እንደ አፈ ታሪክ አይነት ለማብራራት የሚቸግር አይነት ክለብ ነው ሪያል ማድሪድ። የሁሉንም ማንንም ትልቅ ተጫዋች intimidate ያደርጋል እና ሲገባ ልክ እንደዛ ነው ያደረገው። ብልጥ ነው ነው የምለው እኔ። እና መጥቶ እኔ nobody ነኝ አለ። ግን ቅድም አንድ አድማጫችን እንዳለው ደግሞ ከክርስቲያኖ ጋር ይመሳሰላል። ያው ክርስቲያኖ የልጅነት ጀግናው ነው። ራሱም እንዳለው የልጅነት የኔ idol ነው። ሪያል ማድሪድም የልጅነት የህልሜ ክለብ ነው አለ። እና ሪያል ማድሪድም በማሰብ ይሁን በአጋጣሚ ይሁን አላቅም ይመሳሰላል። 2009 ላይ በእርግጥ ሪያል ማድሪድ ሌላ chapter ላይ ነው የነበረው። አሁን from position of strength እንደሚሉት በጥንካሬው ላይ ሆኖ ኤምባፔን ያመጣው። እነ ክርስቲያኖ፣ ካካ፣ አሎንሶ እና ቤንዜማ የመጡበት የ2009 ክረምት ላይ ለሪያል ማድሪድ አስቸጋሪ ዓመታት የነበሩበት፣ ቻምፒየንስ ሊግ ካሸነፈ 7 ዓመት ሆኖት፣ አንዴ ራሞን ካልዴሮን፣ አንዴ የሆነ ፕሬዚደንት እየተቀየረ፣ አሰልጣኝ እየለዋወጠ የብዙ ያለመረጋጋት ዘመናት ነበሩ። የነ ክርስቲያኖ የመጡበት ዘመን ሌላ ነው። ግን ተመሳሳይ ነገሮች አሉት። ሰዓቱ ልዩነት ነበረው። ክርስቲያኖ የሪያል ማድሪድ ተጫዋች ሆኖ ሲተዋወቅ በጠዋት ነበር፣ 3 ሰዓት ነበር ጠዋት በእነሱ። ትላንትና ቀትር ላይ ነው፣ 6 ሰዓት ነው። የክርስቲያኖ 85 ሺህ የሪያል ማድሪድ ደጋፊዎች ነው የነበሩ። ትላንትና 80 ሺህ አካባቢ የሪያል ማድሪድ ደጋፊዎች ነበሩ። ቁጥሩም ተቀራራቢ ነው። ከዛ ከክርስቲያኖ በኋላ ካካ፣ አዛር፣ ቤንዜማ፣ ሀሜስ ከዋክብት ተብለው መጥተው ከ30 ሺህ እስከ 50 ሺህ ባለው ነው አብዛኛው ሰው ይመጣ የነበረው ወደ ሳንቲያጎ ቤርናቤው። አሁን ከዛ ከረጅም ጊዜ በኋላ 80 ሺህ ህዝብ፣ ከክርስቲያኖ በኋላ፣ ከ15 ዓመት በኋላ 80 ሺህ ህዝብ አዲስ ጋላክቲኮ ለመቀበል መጥቷል። ያኔ በተጠና ሁኔታ የወቅቱ የሪያል ማድሪድ የክብር ፕሬዚደንት የነበረው አልፍሬዶ ዲ ስቴፋኖ፣ የመጀመሪያው እውነተኛው የሪያል ማድሪድ ትልቁ ጋላክቲኮ እሱ ነበር የተቀበለው። አንደኛው ሰው እሱ ነው። የሪያል ማድሪድ የክብር ፕሬዚደንት ነበር ያን ጊዜ። ዩሴቢዮ ደግሞ ሌላኛው የክርስቲያኖ የሀገር ልጅና የመጀመሪያው ፖርቱጋላዊ ትልቁ ኮከብ፣ ከቤንፊካ ጋር ቻምፒየንስ ሊግ ያሸነፈው፣ ከፖርቱጋል ጋር የዓለም ዋንጫ ግማሽ ፍጻሜ የደረሰ ትልቅ ተጫዋች ነበር። ዩሴቢዮ ከአፍሪካ ነው የሄደው። ትላንትና ደግሞ የወቅቱ የሪያል ማድሪድ የክብር ፕሬዚደንት ፒሪ ሆሴ ማርቲኔዝ ሳንቼዝ የማድሪድ ተጫዋች ነበር እና ልክ እንደ ዩሴቢዮ ሁሉ የኪሊያን ኤምባፔ የሀገር ልጅ እና ትልቅ ኮከብ የነበር ግን ደግሞ ሪያል ማድሪድ ውስጥም የተጫወተ፣ ልጅ እያለ ማድሪድን ለሙከራ ጊዜ እንዲጎበኝ እድል ሲያገኝ የተቀበለው፣ አውሮፕላን ማረፊያ ኤልፕራት ሄዶ የተቀበለ፣ የማድሪድ አውሮፕላን ማረፊያ ሄዶ የተቀበለው ሰው ዚዳን ትላንትና ደግሞ ነበር። እሱ ደግሞ በተጫዋችነትም በአሰልጣኝነትም ስኬታማ ነው። ስለዚህ ተመሳስሎች ታያለ። ዚዳን፣ ዩሴቢዮ፣ ፒሪ፣ ዲስቴፋኖ አንድ አይነትነት አለው በሁለቱ በኩል፣ የሮናልዶን ለመድገም ይመስላል። ሁለቱም 9 ቁጥር ነው የለበሱት። ሁለቱም ሲመጡ 7 ቁጥር በሌላ ትልቅ ተጫዋች ተይዞ ስለነበር ክርስቲያኖ እንኳን እንደሚያገኘው እናቅ ነበር 7 ቁጥሩ፣ ምክንያቱም የራውል መጨረሻ ነበር። አንድ አመት ነው ክርስቲያኖ ከመጣ በኋላ ራውል ጎንዛሌዝ ብላንኮ ሪያል ማድሪድ ውስጥ የተጫወተው። አሁን ግን ቪኒ ጁኒዮር ነው። ስለዚህ ቪኒ ይቆያል ብዙ አመት ብለን እንጠብቃለን። ስለዚህ ምባፔ በ9 ቁጥር ሊጸና ይችላል። በፈረንሳይ 10 ቁጥር፣ በፓሪስ ሳን ጀርሜን 7 ቁጥር ነው የሚለብሰው። 7 ቁጥር የሚመርጥ ይመስላል። ስለዚህ አሁን ግን 9 ቁጥር ነው በሪያል ማድሪድ የሚለብሰው። ስለዚህ ቁጥራቸውንም ካየሽ ተመሳሳይ ነው ክርስቲያኖና ምባፔ፣ ንግግራቸውም ተመሳሳይ ነው።
ክርስቲያኖ እዚህ ስለመጣሁና የልጅነት ህልሜን እውን ስላደረግኩ በጣም ደስ ይለኛል። የሁልጊዜም ህልሜ ለሪያል ማድሪድ መጫወት ነበር አለ እና ከዚሁ ጋር ተመሳሳይ ነው የኤምባፔ ማገላለጽ። ለሪያል ማድሪድ ለመጫወት እያለምኩ ተኛ ነበር፣ ለማለም እየተመኘሁ ተኛ ነበር እና አሁን በጣም ደስተኛ ልጅ ነኝ አለ እና ልክ ተመሳሳይ ነገር እና አንድ ሁለት ሶስት Hala Madrid በስፔን ቋንቋ ልክ እንደዛ ደግሞ አለ። ልክ ክርስቲያኖ እንዳለ፣ ክርስቲያኖ ያንን ካለ በኋላ ሁለት እጆቹን ወደ ላይ አንስቷል። ልክ እንደዛ ሁለት እጆቹን ኪሊያን ኤምባፔ ወደ ላይ አንስቷል። ስለዚህ በኋላ ተጠየቀ፣ ለምን እንደዛ ያደረግከው? ከትውውቁ በኋላ press conference ኡ ላይ ለክርስቲያኖ tribute ነው አለ እና በጣም እድለኛ ነኝ፣ ምክንያቱም እሱ ለማስታወስ ነው ያን ያደረግኩት። የልጅነት ምሳሌ ነበር። አሁን ጓደኛዬ ስለሆነ እድለኛ ነኝ። ብዙ ምክር ይሰጠኛል እና ከእሱ ጋር ሁልጊዜ እንገናኛለን። ኩራት ነው ለእኔ። በሪያል ማድሪድ ውስጥ ታሪክ ጽፏል። እኔም ያንን መድገም ነው የምፈልገው አለ ክርስቲያኖ። I think ጥርጥር የለውም የሪያል ማድሪድ የምንጊዜም ትልቁ ተጫዋች ነው። ባሳካቸው ዋንጫዎች፣ ባስቆጠራቸው ጎሎች ትልቁ ተጫዋች ነው። ስለዚህ ስለ እሱም ተናግሯል ማለት ነው እና አቀባበሉ በጣም ውብ ነበር። ግን እንዳልኩት ሪያል ማድሪድ ከፓሪስ ሳን ጀርማ የተለየ proposition ነው ሲመጣ ለሱም ራሱ። አሁን ስቴዲየም ውስጥ ገና እሱ ከመምጣቱ ደጋፊው ገና ወደ ስቴዲየም መግባት ሲጀምር ይታይ የነበረው screen በነዛ 11 በ6 ምናምን በሆኑ screen ኦች ይታይ የነበረው 15 ቻምፒየንስ ሊግ ሲያሸንፍ የተቆጠሩት የፍጻሜ ጨዋታ ጎሎች ናቸው። እምባፔ ሲመጣ ያንን የሪያል ማድሪድን የአሸናፊነት ባህል ነው assimilate የሚያደርገው እንጂ ከማድሪድ በላይ ሊተልቅ አይደለም። ግን እንዳልኩት ውብ አቀባበል ነው የነበረው። ራሳቸው ፍሎረንቲኖ ፔሬዝ ነጩን መለያ ሰጡትና አሁን ይሄንን መለያ ለብሶ እጅ መስጠት የለም፣ እጅ መስጠት የለም። የማድሪድ መንፈስ አለ አይደለም? ሁሌ እንደምንለው መለያው ላይ ያለ መንፈስ አለ፣ ነጩ መለያ ላይ ሳይሆን። ደግሞ ትኩረቱ የሚገርም ነው። የፈረንሳይ ብዙኃን መገናኛዎች ፈረንሳይ ስለሆነ፣ የፈረንሳይ ትልቁ ተጫዋች ስለሆነ፣ የፈረንሳይ አምበል ስለሆነ የፈረንሳይ ብዙኃን መገናኛዎች በሙሉ ሄደዋል ወደዛ። ግን ከጣሊያን፣ ከፖርቱጋል፣ ከኮሎምቢያ፣ ከኮስታሪካ፣ ከብራዚል፣ ከእስያ፣ ከአፍሪካ በጣም ብዙ ጋዜጠኞች ነበሩ ትላንትና። Photographer ኦቹን ሁሉ ቁጥራቸውን ብታይ የሚገርም ነው። የእሱንም global appeal፣ በዓለም ላይ ያለውን ትልቅነት የሚያሳይ ነው። መቼ ይጫወታል ነው አንዱ ጥያቄ። እንግዲህ እሱ አንቸሎቲ የፈቀዱ ቀናል። እኔ አሁን August 14 Super Cup አላቸው የዩሮፓ ሊግ አሸናፊና የቻምፒየንስ ሊግ አሸናፊ። አንቸሎቲ ከፈቀዱ ለዛ ቀን ጨዋታ ዝግጁ ነኝ። ያው አፍንጫዬን surgery ያደርጋለሁ አላረግም የሚለው ይወሰናል አለ። ያው እንግዲህ አይመስልም የሚያደርግ፣ አሁን እንደሚነገረው ዴሾ ማድረግ አለበት ሲል ነበር። ስለዚህ እንደዚህ አይነት የ surgery ጉዳይ ከሌለበት በስተቀር August 6 ነው ሌሎቹም በዓለም አቀፍ ውድድሮች ሲሳተፉ የነበሩ የሪያል ማድሪድ ተጫዋቾች ልምምድ የሚያደርጉት። ስለዚህ ያኔ እዛ ይመጣል። አሁን እንግዲህ አንቸሎቲ ጥሩ አሰልጣኝ ናቸው። ቅድም አንድ አሰልጣኝ እንዳለ፣ አንድ አድማጫችን እንዳለው የ system አሰልጣኝ አይደሉም ወይ በ system ኣቸው የሚታወቁ አይደሉም። ተጫዋቾቹ የሚስማማቸውን ታክቲካዊ መዋቅር ማበጀት የሚችሉ አሰልጣኝ ናቸው። በኤሲ ሚላን ያ የ Christmas tree formation የሚባለው 4-3-2-1፣ ብዙ አማካዮች ነበሯቸው። ለእነሱ የሚስማማ፣ ለሲዶርፍ፣ ለፒርሎ፣ ለገቱዞ፣ ለካካ፣ ለኮስታ፣ ለሩይ ኮስታ፣ ለእነዚህ ሁሉ የሚስማማ system መዘርጋት የቻሉ ናቸው። በሪያል ማድሪድ ክርስቲያኖን በመከላከል እንዳይባዝን በማሰብ በ4-3-3 ና በ4-4-2 መካከል ያለ system ያደረጉ ናቸው። የተጠናቀቀው የውድድር ዘመን ያለ አጥቂ የሚጫወት ቡድን የሰሩ ናቸው። ስለዚህ ለኤምባፔ ቦታ አያጡለትም ብለን ማሰብ እንችላለን። በተለይ system አሰልጣኝ ስላልሆኑ ለእኔ system አይሆንም ይሄ ተጫዋች የሚሉ አይደሉም። ለሳቸው የጨዋታ መዋቅር እንዲመች mold ማድረግ ይችላሉ። ኤምባፔ ወደ ማድሪድ ሲመጣ በዚህ ጊዜ ነው የመጣው። Of course ጥያቄዎች አሉ። ለምሳሌ የሪያል ማድሪድ left half space የሚባል ወደ ግራ ያለው half space ላይ መጫወት የሚፈልጉ ተጫዋቾች አሉ። ሮድሪጎ እዛ ቦታ ላይ ቢጫወት ይመርጣል። ጥሩ የሚጫወተው እዛ ቦታ ላይ ሲጫወት ነው። ቪኒ የዛ ቦታ ንጉስ ነው። ጁድ ቤሊንጋምም እችኛዋን left half space ይወዳል። እምባፔም ልክ እንደዚህ ሆኑ። አራት እዛች specific ቦታ ላይ interest ያላቸው ተጫዋቾች አሉ። እነዚህን ምናልባት አንዳንድ ጊዜ እርስ በርስ ሊጋጩ የሚችሉ የትልልቅ ተጫዋቾችን ፍላጎቶች ማስታረቅ አለባቸው። አንድ ሁለት፣ ሪያል ማድሪድ ከክሩስ በኋላም እንደዚህ የማጥቃት ቅንጦት ኖሯቸው ግን በደንብ ሚዛኑን ደግሞ የማይስት፣ ምክንያቱም የቡድኑ metronome control የሚያደርገው የቡድኑ አእምሮ የነበረ ተጫዋች አጥተዋል። እሱን መፈለግ አለባቸው።
ግን ትክክለኛው ሰው ይመስሉኛል ወደዛ ሲሄድ። እና እምባፔ አሁን በመጨረሻ የሪያል ማድሪድ ተጫዋች ሆኖ በይፋ ተዋውቋል ማለት ነው። አንድ ቦታ ሳይ communication ን በተመለከተ የክርስቲያኖ ሮናልዶን ቃለ ምልልሶች እና የቲየሪ ኦንሪን ቃለ ምልልሶች ያጠና ነበር። ሁለቱን እንደ idol ኦች ያይ ስለነበር እና በ style ም more ኦንሪን ይመስላል እንደ ተጫዋች፣ ግን ደግሞ ክርስቲያኖ የእሱ idol ነው እና ሁለቱንም የ PR ጠባያቸውን ሊያጠና ይሞክር ነው። ትላንት ሲመጣ እንደ ፖለቲከኛ ነው የሚናገረው። እኔ በጣም ነው ብስለቱ። ቃለ ምልልሶቹ ሁሌ ልክ እንደዛ ናቸው። ስታነቢም well trained ነው። የቢዝነስ አእምሮ የሚያስደንቅ ነው። ከ12 ዓመቱ ጀምሮ ናይኪ የእሱ ደንበኛ ነበር። ኮንትራት የፈረመ ደንበኛ ነበር። የራሱ ተቋሞች አሉት፣ ትልልቅ ተቋሞች። በደንብ የተያዘ family ነው። ቤተሰቦቹን ሁሉ ስታይ መጀመሪያ ዝም ብሎ የመጣውን ማግበስበስ አልፈለጉም። ከእሱ ጋር አብሮ መስራት የሚፈልግ የ business partner አይ እምቢ ይሉ ነበር አሉ። የሆነ የልጃችሁ ደንበኛ መሆን እንፈልጋለን። የታወቀ ናይኪ ወይም ኡብሎ ትልቅ የታወቀ የሰዓት አቅራቢ እንዲህ እንዲህ አይነት ድርጅቶች እስኪመጡ ድረስ እምቢ የሚል እና የእግር ኳስ ሕይወቱን ብቻ ሳይሆን የቢዝነስና የ PR ማንነቱን የገነባበት መንገድ ሁሉ አስደናቂ ነው። እና በመጨረሻ ሁለት ትልልቅ ተቋማት ተገናኝተዋል ማለት ነው። ምባፔ ራሱን የቻለ ተቋም ነው። ሪያል ማድሪድ super ተቋም ነው እና ትላንት በመጨረሻ እዛ ደርሷልና event ኡ የሚገርም ነበር። ከረጅም ጊዜ በኋላ ያየነው ትልቅ event ነው በተጫዋች ትውውቅ በኩል።